የስልካችሁን keyboard ማተለቅና ማሳነስ እንደምትችሉ ታውቃላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ በዛሬው ቪዲዮአችን የስልካችሁን keyboard እንዴት በቀላሉ ስትፈልጉ ማተለቅ ስትፈልጉ ማሳነስ እንደምትችሉ አሳያችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ አይነት ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ይህንንም ለማድረግ በመጀመሪያ የስልካችሁ መጻጻፊያ ላይ ትገባላችሁ። ለምሳሌ message ላይ ትገባላችሁ። ከዛ በኋላ keyboard ኣችሁ እንደዚህ ይመጣላችኋል። እንደኔ ሌላ keyboard download አድርጋችሁ የምትጠቀሙ ከሆነ keyboard ኣችሁ ላይ በላይ በኩል አራት ትንንሽ አራት ማዕዘን ያለበት አለ። እሱን አንድ ጊዜ click አድርጋችሁ ትገባላችሁ። በመቀጠል resize የሚል አማራጭ ታገኛላችሁ። Resize የሚለውን አንድ ጊዜ click ታደርጉታላችሁ። ከዛ በኋላ keyboard ኣችሁን እንደዚህ ማተለቅ እንደዚሁም ከፈለጋችሁ እንደዚህ ማሳነስ ትችላላችሁ። አንዳንድ ጊዜ ስንጽፍ በጣም size ኡ ካነሰ ማንፈልገውን ፊደል ሊነካብን ይችላል። ስለዚህ እንደዚህ ነገር በሚያጋጥማችሁ ጊዜ እንደዚህ keyboard ኣችሁን ማተለቅ ትችላላችሁ ማለት ነው። ነገር ግን የስልኩን የራሱን keyboard ከሆነ ደግሞ የምትጠቀሙት እንዴት ማስተካከል እንደምትችሉ አሳያችኋለሁ። አሁን ደግሞ የስልካችሁን keyboard የምትጠቀሙ ከሆነ እንዴት ማስተካከል እንደምትችሉ ላሳያችሁ። እንደ ቅድሙ ወደ አንዱ መጻጻፊያችሁ ትገባላችሁ። ለምሳሌ text መጻጻፊያው እንደዚህ ትከፍቱታላችሁ። ከዛ keyboard ኣችሁ እንደዚህ ይመጣላችኋል። ከላይ setting አለች። Setting ምልክቷን አንድ ጊዜ click አድርጋችሁ ትገባላችሁ። ከዛ በመቀጠል ወደ ታች ትንሽ scroll ታደርጉትና size and transparency የሚል አማራጭ ይመጣላችኋል። እሱን አንድ ጊዜ click ታደርጉታላችሁ። ከዛ በኋላ እንደዚህ በቀላሉ ማተለቅ ማሳነስ ትችላላችሁ ማለት ነው። በፈለጋችሁ time size ኡን ከፍ ማድረግ ትችላላችሁ። ስትፈልጉ ደግሞ size ኡን እንደዚህ ማሳነስ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ከተመቻችሁና ከወደዳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንደዚህ አይነት ጠቃሚና አስተማሪ መረጃ ይደርሳችኋል። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሆንላችሁ።